አይቻለሁ። Never Give Up የምትባል ሴትዮ ራሱ let me tell you የኢማራትን ህግ ልንገራችሁ። ኢማራት ላይ አንድ ሰው ብር ከሰረቀ መንግስት በወር ከፈረደበት no ልጅቷ በየወሩ እንድትከፍል ሳይሆን የተፈረደባት መንግስት ሙሉ ብሩን ለረዋን ከፍላ አገሩን ለቃ እንድትወጣ ነው የተወሰነባት። ረዋን ጋር ያለው ወረቀት የፍርድ ቤት ማህተም ያለው ያቺ ከኮምፒውተር ቤት print አድርጋ አውጥታ ነው ለሀበሻ። ሀበሻ ዝም ብሎ እንደ ከብት እየሰማ ስለሚነዳ አምነዋት የሌባ ተባባሪዎች live ኣቸውን እየከፈቱ በየቤቱ ሰው ከሌባዋ ጎን እንዲቆም ረዋንን እንዳይደግፍ ሰው ከረዋን ጎን እንዳይቆም በየቤቱ live ኣቸውን እየከፈቱ የሌባ ተባባሪ፣ የሌባ ደጋፊ፣ የሌባ ጓደኞች ናቸው በየቦታው የሚያወሩት። ይህንን እየሰማችሁ ወደኋላ
እና
በዋስ እንድትወጣ ከእስር ቤት በምን ምክንያት ነው የሆነችው? ይህን አጣርታችኋል?
አዎ፣ አጣርተናል። እሱ ፍርድ ቤቱ ሳምንት ሲቀረው ስለሆነ በዋስ የወጣችው እሱ አላት ሰው አላት። ያ ዋስ ሆኖ የወጣትን ሰው ነው ማግኘት ያልቻልነው። ግን ዋስ ሆኖ ያስወጣትን ሰው አላገኘነውም። መረጃም አይሰጡንም፣ ፖሊሶች መስጠትም አይችሉም።
ተከሳሽ
አዎ፣ ያው አለ። System ኡን የሚያውቀው ሰው ነው። System ኡን የሚያውቀው ሰው ነው እንደዚህ ያደረገው። አንድ ሁለት ደግሞ እንደዚህ በየወሩ ያለችው እሱ ውሸት ነው። ግን ቀን 20 እኔ ድምፅ የሆናችሁልኝ ቀን ሀቡ ቤት የመጣሁኝ ቀን ሪፖርት አስገብታለች ወደ ፍርድ ቤት በየወሩ 5,000 ልክፈል ብላ ጥያቄ አቅርባለች። እኔ ደግሞ የኔ ጠበቃ ደርሶታል በኢሜይል ማለት ነው። ግን okay ብሎ አልመለሰም። ፍቃደኛ አይደለንም እኛ ፍቃደኛ ስንሆን ብቻ ነው በየወሩ ክፍያ፣ በየሳምንት ክፍያ even የሚባለውና የሚፈቀደው እኔ ፍቃደኛ ሲሆን ብቻ። So ይሄ አሁንም እያወራችው ያለችው ልጅቷ ውሸት ነው። ትክክለኛው መረጃ እኔ ጋር አለ። ፍትህ እጠይቃለሁ። ፍትህ፣ ፍትህ! የኢትዮጵያ ሕዝብ ሁላችሁም በቃ ድምፅ ሁኑኝ። በቪዲዮም ጉዳይ እኔ እውነት አለኝ፣ ግን የሰው ምስክር ብቻ ነው ያጣሁትኝ። ሴትየዋ SIM card ኡን እኔ አልጠቀምበትም ስላለች ብቻ ነው ውድቅ የሆነብኝ። እንደምትጠቀምበት ደግሞ እኔ 100% እርግጠኛ ነኝ።
የሚያውቅ ሰውም አለ።
የሚያውቅ ሰው
ችግር የለውም፣ ችግር የለውም።
ፍትህ እፈልጋለሁ። የኢትዮጵያ ሕዝብ በአረበኛም በእንግሊዝኛም ቪዲዮ ስሩልኝ በቃ።
ይሄ እኮ አረበኛ ምንም የሚያስፈልግል ይሄ የሚመሰክር ሰው አለ፣ ችግር የለውም።
ያንን ሰው እንጠይቃለን። ያ ሰው ካልተስማማ፣ የሚመሰክረው አካል ካልተስማማ ሚዲያ ላይ እናወጣዋለን። ማን እንደሆነ እያወቀ ሊመሰክር ፈቃደኛ ያልሆነውን ሰው እናውቀዋለን። አምጥተን እዚህ ጋር ለህዝቡ እንናገራለን። ህዝቡ ይፈርዳል። በቃ አሁን እኮ የገንዘቡ ጉዳይ ሳይሆን የቪዲዮ ጉዳይ ነው ምስክር የሚያስፈልገን። የገንዘቡ ጉዳይማ አለቀ። በቃ መንግስት ፈርዷል እኮ።
እውነት ነው ሀቡዬ። አዎ።
የቪዲዮ ጉዳይ አንድ ሰው እጅ ላይ ነው ያለው።
ገንዘቡ
ምስክር እንጠይቀዋለን። ያንን ሰው
ገንዘቡ አሁን መቼ እንድትከፈል ሆነ? አሁን
እ?
ገንዘቡ መቼ ትክፈል አላቸው?
ማን ነው ሌባዋ? ጠየቀች ፍርድ ቤት 5,000 ልክፈል ብላ። ስለዚህ የረዋን ጠበቃ መልስ አልሰጠም። እሺ እምቢም አላሉ።
አሁን ለታ ያስገቡት 5,000 ሪያል 5,000 ድርሃም የት ደረሰ?
እሱ አስገብታለች፣ ፍርድ ቤት ነው አለ፣ system ላይ አለ። ግን እኔ አልተቀበልኩትም። ወደ አካውንቴ እንዲገባ አላደረኩትም።
ከተቀበለችማ ተስማማች ማለት ነው ረዋን። ስለዚህ
የምቀበለው ደግሞ የምቀበለው ፍርድ ቤት ነው። ፍርድ ቤት እስቲ እሷ ትምጣ፣ ፍርድ ቤት ትምጣ። ሙሉ ክፍያ ነው መክፈል የምትፈልገው አይደል? ፍርድ ቤት ትምጣ። ፍርድ ቤት እኔና እሷ ቆመን ፍርድ ይዳኘን። ብሩን ትከፍላለች። ከዛ ምን እንደሚያጋጥማት ታውቃለች። ስለዚህ በውስጥ እኔ መጨረስ አልፈልግም፣ በሽምግልና መጨረስ አልፈልግም። ፍትህና ፍትህ እስከ መጨረሻ የምፈልገው ፍትህና ፍትህ ብቻ። እሺ ወገኖቼ ሁላችሁም ፍትህ እስከ መጨረሻ።
ቀላል እኮ ነው። ይሄ ቀላል ነው። እሷ እንደምትጠቀምበት ስልኩን የሚመሰክር ተፈልጎ አስመስክሮ እሷ እንደሆነች የቀረጸችው ማረጋገጥ ነው። ቀላል ነው። ይሄ ጥሩ ነው።
አዎ። ስለዚህ አሁን ታሜ ነፃ ስለወጣ እኛ ሁላችንም ይቅርታ ጠይቀነዋል። አንተ ቪዲዮ ሰርተህበታል። ቪዲዮ ናጥፋለት ስለተናገርክ
እኔ ቪዲዮውን አጠፋለሁኝ። የረዋን ሀቅ እስኪወጣ ድረስ እኔ ማንም ይቅርታ ምለው የለኝም። ያስቀየምኩትም የለ ያስቀየምኩትም የለ። ልጅቱ ብሯን ተከፍላ የቪዲዮ ሀቅ ወጥቶላት ሁሉ ፍትህ ስታገኝ የዛን ጊዜ እኔ ማንንም ይቅርታ ጠይቃለሁ። ከዛ ወዲህ ግን ማንንም ይቅርታ የምጠይቀው ሰው የለኝም። ይቅርታ አድርጉልኝ። ቪዲዮውን ግን private አስገባለታለሁ። አሁን ችግር የለብኝም።
ይቅርታ መጠየቅ ትልቅነት እንጂ ትንሽነት አይደለም። ስላስቀየም ነው ሁላችንም ያለ ረዋን ይቅርታ ጠይቋለች።
መጀመሪያ
ይቅርታ ጠይቋለች። እኔ ይቅርታ ጠይቄዋለሁ። ህዝቡ እንዳለ comment ላይ ይቅርታ ጠይቆታል። ምክንያቱም በረዋን ጉዳይ ብቻ ታሜ ነፃ ነው። በረዋን ጉዳይ ነፃ በሆነበት ጉዳይ ተናግረ ነው ስለነበረ ይቅርታ ጠየቅ
እኔ ራሴ እስካመንኩበት ድረስ
ለምን ይቅርታ አትጠይቅም?
ልጅቱ ነፃ ስትወጣ፣ ልጅቱ ፍትህ ስታገኝ
ምን አገናኘው? ይሄና ያኛው ምን አገናኘው? ነፃ የምትወጣው የሚመሰክር ሰው አለ። እሱን ሰው እናውቀዋለን፣ እንጠይቀዋለን።
የራሴ አስተሳሰብ ስላለ ነው። የራሴ አስተሳሰብ ስላለ ይቅርታ አድርጉልኝ። እኔ እንትን የለብኝም። እኔ ምንም ጠል የለብኝም። ቪዲዮን ግን አነሳለታለሁኝ።
ሌላ personal ችግር ካለብህ እሱን ሌላ ቦታ ፍታው።
አሁንም
ግን አሁን ትናንትና እዚህ ቤት ተናግረኸዋል አይደል?
personal ችግር የለብኝም።
በረዋን ጉዳይ ቪዲዮም ሰርተህበታል።